ጤና ይስጥልኝ አድማጮቻችን። ኢትዮጵያ መግባቱ ከታወቀ ሁለተኛ ዓመቱ ላይ የሚገኘው የኮሮና ተህዋሲ ወረርሽኝ አሁን በጣም አሳሳቢ ደረጃ ላይ እንደሚገኝ የኢትዮጵያ ጤና ሚኒስቴር ሰሞኑን አስታውቋል። የጤና ሚኒስትር ዶክተር ሊያ ታደሰ ባለፈው ሳምንት መጨረሻ በሰጡት መግለጫ እንዳስታወቁት ባለፈው አንድ ሳምንት ብቻ በኮቪድ-19 ምክንያት የ308 ሰዎች ሕይወት አልፏል። ይህም ወረርሽኙ ኢትዮጵያ መግባቱ ከታወቀበት ጊዜ አንስቶ የተመዘገበ ከፍተኛ የሞት ቁጥር መሆኑም ተገልጿል። ባለፈው አንድ ሳምንት ብቻ በየቀኑ በበሽታው የሞቱት ሰዎች ቁጥር በአማካይ 44 መሆኑም የስርጭቱን አሳሳቢነት አጉልቷል። እስካሁን በኮሮና ተህዋሲ መሞታቸው የታወቀው ሰዎች አጠቃላይ ቁጥር ወደ 6000 ተጠግቷል። ሀገሪቱ በኮሮና ተህዋሲ ወረርሽኝ ከአፍሪቃ ሁለተኛ ደረጃ ላይ ትገኛለች። አሳሳቢው የኮሮና ተዋሲ ወረርሽኝ በኢትዮጵያ የዛሬው እንወያይ የመነጋገሪያ ርዕስ ነው። በዚህ ርዕስ ላይ የሚወያዩ ሶስት እንግዶችን ጋብዘናል። ራሳቸውን ያስተዋውቃሉ።
ዶክተር ሚኪያስ ተፈሪ እባላለሁ። ኢትዮጵያ ባለው የህብረተሰብ ጤና ኢንስቲትዩት ውስጥ በሚገኘው የኮቪድ-19 የድንገተኛ አደጋ ማስተባበሪያ ማዕከል ምክትል ኃላፊ ነኝ።
ስሜ ግርማ አባቢ ይባላል። ሐኪም ነኝ። የሊያና ሄልዝ ኬር ዋና ስራ አስፈጻሚና የኢትዮጵያ የግል ጤና ተቋማት ማህበር ምክትል ፕሬዚዳንት ነኝ።
ተሾመ ኃይሉ እባላለሁ። ጋዜጠኛ ነኝ። ከዚህ በፊት የኮሮና ቫይረስ ተዋሲ ተጠቂ ነበርኩ። አገግሜ አሁን ላይ በመደበኛ ስራዬ ላይ ነው ያለሁት።
ሶስታችሁንም አመሰግናለሁ። ጥሪያችንን አክብራችሁ በውይይቱ ለመካፈል ፈቃደኛ ስለሆናችሁ። በቅድሚያ ዶክተር ሚኪያስ፣ የኮቪድ-19 ስርጭት በአሁኑ ጊዜ በኢትዮጵያ አሳሳቢ ደረጃ ላይ እንደሚገኝ ተነግሯል። እስኪ አሳሳቢነቱ እስከምን ድረስ ነው? እንዴት ይገለጻል?
አሁን ላይ የወረርሽኙ እንግዲህ ባለፈው 2 ዓመታት ውስጥ በነበረው ሂደት የተለያዩ ጊዜያት ከፍተኛ የሆነ ሰዎች በቀን የሚያዙባቸውን ጊዜያቶች አሳልፈናል። እንግዲህ ከቅርብ ጊዜ ወዲህ ደግሞ የዚህ ሶስተኛው ወጀብ የምንለው ሀገራችን ከተከሰተ ቆየት ብሏል። እንግዲህ ከዚህ ጋር ተያይዞ አሳሳቢ የሆኑ ቁጥሮችን ማየት ጀምረናል። እንደተጠቀሰው በአማካኝ በቀን ከ40 ሰዎች በላይ እየሞቱብን ያለው። ይሄ እንግዲህ በሕክምና ማዕከላት ገብተው በራሳቸው የኮቪድ-19 ተጠቂ መሆናቸው ታውቆ የሕክምና አገልግሎት እያገኙ የሚሞቱ ሰዎች ቁጥር ነው። ከዛ ባለፈ የጽኑ ሕክምና ማዕከላቶች በአብዛኛው እነዚህ የተለያየ አጋዥ መተንፈሻ መሳሪያዎች የሚፈልጉና የኦክስጅንም የሚፈልጉ ታካሚዎች ቁጥር ከፍተኛ የሚባል ደረጃ ላይ ደርሷል። እንግዲህ በሳምንት ውስጥ የነበረው የሞት መጠን ታይቶ በማይታወቅ እንግዲህ ላለፉት 2 ዓመታት ከነበሩት ሳምንታዊ የሞት መጠኖች በላይ የተመዘገበበት ወቅት ላይ ነው ያለነው። በአንድ ቀን ከዚህ በፊት ሪፖርት ተደርጎ የሚያውቀው እስከ 47 የሚደርስ ሞት ነው። አሁን ላይ ከዚህ በላይ እና ወደ እስከ 49 የደረሰ በአንድ ቀን ሪፖርት እንደተደረገ እንግዲህ በጤና ሚኒስቴር በኩል በሚሰጡ ዕለት ተዕለት መግለጫዎች ሁሉም ያየው ነው። ከዚህ ጋር ተያይዞ የጽኑ ሕክምና አልጋዎቻችን ከዚህ በፊት እንግዲህ ከፍተኛ በነበረው የሁለተኛው ወጀብ ላይ እስከ 120 119 case ነበር እንግዲህ ከፍተኛ ቁጥር የተመዘገበው። አሁን ላይ ከ144 በላይ ሰዎች በእነዚህ የጽኑ ሕክምና ማዕከል admit ተደርጎ ሕክምና እያገኙ ያሉበት ነው። በግልም በመንግስትም የጤና ተቋማት ውስጥ ያሉ የጽኑ ሕክምና አገልግሎት ላይ ያሉ ታካሚዎች ቁጥር ነው።
ዶክተር ግርማ፣ የእርሶ ድርጅት ሊያና ሄልዝ ኬር ሁለት የኮቪድ-19 በሽተኞች መታከሚያ ማዕከላት አሉት፣ አዲስ አበባና ሐዋሳ። እናንተስ ጋር ያለ ሁኔታ እንዴት ነው? አገልግሎቱ ላይ የተፈጠረው ጫና ምንድን ነው የሚመስለው?
የሐዋሳን ሁኔታ በምንመለከትበት ሰዓት በዋናነት እንግዲህ በአጠቃላይ የደቡቡን ኢትዮጵያ ክፍል የሚሸፍን ሆኖ specially ሐዋሳ ላይ ሁለት ተቋማት ናቸው በዋናነት አገልግሎት እየሰጡ ያሉት። ይሄ ሐዋሳ ዩኒቨርሲቲ ሪፈራል ሆስፒታል እስከ 90 አልጋዎች ያህል ያሉት ሲሆን እንደዚሁም ወደ 40 አልጋዎች በያኔት የኮቪድ ሕክምና ማዕከልን ነው ያሉት። እንግዲህ ከዚህ ቀደም በነበረው ምናልባትም የሕክምና ሁኔታ ፕሮቶኮሉ የሚያዝ የነበረው እነዚህ በጽኑ የታመሙትን በመካከለኛ ሁኔታ ይሄ moderate የሚባለውም ደረጃ ላይ ያሉት መለስተኛ ስሜቶችም ኖሯቸው ደግሞ ብዙ ለአደጋ ያልተጋለጡም ወደ ተቋም ገብተው እንዲቆዩ ይደረግ ስለነበረ ባለፈው በነበረው wave ሁለቶቹም ተቋማት ሙሉ ሆነው የሚያስተናግዱበት ሁኔታ ነው የነበረው። እንግዲህ አሁን የፕሮቶኮሉ ለውጥ በጣም ሌሎቹ በቤት ደረጃ ሕክምና እንዲያገኙ ከመውጣቱ አኳያ ወደ ተቋማት የሚመጡት በጣም የታመሙት ብቻ ናቸው። ኦክሲጂን የሚያስፈልጋቸው እና የአጋዥ መተንፈሻ አካል ወይም ቬንቲሌተር የሚያስፈልጋቸው ናቸው። አሁን በአልጋ በኩል occupancy ው ያን ያህል በጣም የተጣበበ አይደለም። ከ30 እስከ 40% ነው አልጋዎቹ የተያዙት እና የትልቁ ችግር ግን የአጋዥ መተንፈሻ አካል ወይም የቬንቲሌተር እጥረት ነው ያለው። ያኔት ጋር ወደ 4 አለ፣ ሪፈራል ላይ 2 ነው ያለው፣ 6 ነው ያለው ማለት ነው። የአጋዥ መተንፈሻ አካል እጥረት አለ። ሰዎች እየተጎዱ ነው። ምክንያቱም እየጠበቁ እስከሚለቀቅ ብዙዎቹ ለህልፈት የሚደረጉበት ሁኔታ አለ። ኦክሲጂን ያው መደረግ የሚችለው በሌሎች መድኃኒትና non pharmaceutical treatment ኡም እየተደረገ በመሀል ላይ ጉዳት ላይ የሚወድቁ አሉ። በተወሰነ ደረጃ ያለፉት 2-3 ቀናት ወደ ሐዋሳ የመጨመሩ ሁኔታ ከዛኛው የተጋነነ ነው የሚመስለው። እንግዲህ ያው ከከተማ ጀምሮ ወደ ገጠሩም የመሄዱ ሁኔታ ስለሚኖር የ transmission ኑን ባህሪ እንደዛ ስለሚሆን ይበልጥ ወጣ ያሉት ላይ እንግዲህ በጣም እየጨመረ የመሄዱ ሁኔታ ነው የሚታየው። የአዲስ አበባ እንደተጠበቀ ሆኖ ማለት ነው። አዲስ አበባ ላይ እንግዲህ ያለፈው wave ላይ ከነበረው ሁኔታ አኳያ ምክንያቱም በመንግስትም በግልም በኩል የነበረው ዝግጅት ውስንነት ስለነበረው የኦክሲጂን እጥረት በጣም ብዙ ዋጋ አስከፍሎ ነበረ። በጣም ብዙ መጨናነቆችን ፈጥሮ ነበረ። አሁን ግን ጤና ሚኒስቴርም በሰራው ሰፊ ስራ የኦክሲጂን ማምረት አቅምም ከማደጉ አኳያ ያ አይነት ከባድ ፈተና አልገጠመም። ይህ ማለት ግን የዴልታ variant ኡ ትልቁ ያው mortality ው ከፍ ያለ ነው እና ከዚህ ቀደም ተመዝግቦ ያልታወቀ የሞት መጠን ያስተናገድ ነው።
ጋዜጠኛ ተሾመ፣ አንተስ የበሽታውን አሳሳቢነት እንደ ጋዜጠኛ እንደ ህብረተሰቡም አካል እንዴት ነው የምትረዳው? ቅድም እንደነገርከን እንግዲህ በቫይረሱ ተይዘህ ሆስፒታልም ነበርክ። ከራስህ ተሞክሮ በመነሳት አሁን በህብረተሰቡ ዘንድ የምታየውን እንዴት ትገልጸዋለህ?
ቫይረሱ በገባ በጥቂት ወራት ውስጥ ነበር እኔ ቫይረሱ ተገኝቶብኝ ወደ ማገገሚያ ማዕከል ገብቼ የነበረው። በዛም ወቅት እንግዲህ moderate የሚባለው አይነት ነገር ግን የኮሮና ቫይረስ symptom ኦችን በማሳየቴ ራሴን አግልዬ ቆይቼ ቫይረሱ ከተገኘብኝ በኋላ ወደ ማገገሚያ ማዕከል መግባት ችያለሁ። ለ20 ምናምን ቀን ነው እዛ ሕክምና ተከታትዬ የወጣሁት። እንግዲህ የቫይረሱ ስርጭት አሳሳቢነት ይህ ነው የሚባል አይደለም። የቫይረሱ ስርጭት አንድ ጊዜ በወጀብ መልኩ ይመጣና በመሀል የመቀነስ፣ በድጋሚ በሁለተኛም ዙር አሁን ደግሞ በሶስተኛም ዙር በወጀብ መጥቷልና ይሄ በመሀል በመሀል የሚቀዛቀዘው ነገር ህብረተሰቡ ለኮቪድ-19 ቅድመ መከላከያ መመሪያዎች በጣም ችላ እንዲል አድርጎታል። በተለይም አሁን ላይ ከአዲስ አበባ ውጭ ባሉ የኢትዮጵያ አካባቢዎች የፊት መሸፈኛ ጭንብል እስከማይደረግበት ደረጃ ላይ ድረስ ደርሰናል። እዚህ አዲስ አበባ ላይም በ average እስከ 50-60% የሚደርስ ሰው ነው የሚያደርገው። በተለይ ደግሞ የኮሮና ቫይረስ ተዋሲን ለመግደል የሚረዱ የተለያዩ ሳኒታይዘሮችን የመጠቀም አዝማሚያ አይስተዋልም። ርቀትን ጠብቆ የመንቀሳቀስ አዝማሚያውም እንዲሁ almost እየጠፋ ያለበት ሁኔታ ነው ያለው። እዚህ ጋር ምንድነው የምናስተውለው? ህብረተሰቡ የአንደኛ ኮሮና ቫይረስ አለ የሚለውንም እሳቤ ውስጥ አስገብቶ በዛ ደረጃ የመንቀሳቀስ አዝማሚያው በጣም እምብዛም ነው። ወደ ራሱ አካባቢ ወይም የቀረቡ ሰዎች በዛ ቫይረስ እስካልተጠቁ ድረስ ያ ቫይረስ ስለመኖሩ ለማመንም የሚቸገርበት ሁኔታ ነው ያለው። በሌላ በኩል ደግሞ እስካልተያዘም ድረስ ቫይረሱ የለም ብሎ የመደምደም አዝማሚያ አለ። ከዚህ ባለፈም ህግ አውጪውም ህግ አስፈጻሚውም የኮሮና ቫይረስ ስርጭትን ለመግታት የወጡ መመሪያዎችን ከማስፈጸም ጋር ተያይዞ በጣም ክፍተት አለ። አሁን ላይ ትራንስፖርት ሙሉ በሙሉ ሙሉ ሰው ጭኖ ነው የሚንቀሳቀሰው። Face mask ሳያደርጉ ትራንስፖርት ላይ የሚንቀሳቀሱ ሰዎች አሉና አሁን ላይ ካለው የቫይረሱ ስርጭት ጋር ተያይዞ እንደምናውቀው የጤና የመሰረተ ልማታችን የደከመ ነውና የበለጠ ጉዳት የሚያደርስበት ደረጃ ላይ ነው ያለው። ማቆያ በነበርኩበት ሰዓት የታዘብኩት አንድ ነገር ምንድን ነው፣ በብዛት የኮሮና ቫይረስ ተይዘው ወደ ማቆያ የሚመጡ ሰዎች ከቫይረሱ ባሻገር የስነ ልቦና ጫናው ነው በጣም እየጎዳቸው ለሌላ ጤና እክልም የሚዳረጉት። ይሄ ከመሆኑ በፊት ግን እነዚህ የተቀመጡ የጤና ቅድመ መከላከያ መመሪያዎችን በመተግበር ከዛ የስነ ልቦና ጫና ራስን ማዳን ይቻላል እና አሁንም በዛ ደረጃ አስበው እነዚህን መመሪያዎች መተግበር ይኖርባቸዋል።
ዶክተር ሚኪያስ፣ የኮሮና ስርጭት በተለያዩ ሀገራት እየቀነሰ በመሄድ ላይ ባለበት በአሁኑ ጊዜ በኢትዮጵያ የማገርሸቱ የበሽታው ስርጭትም ከአፍሪቃ ሁለተኛ ደረጃን ሊይዝ የቻለበት ምክንያት ምንድን ነው?
የሌሎች ሀገራት ላይ ወጀቡ እየቀነሰ እየሄደ ነው። እኛ ጋር ግን አሁን ላይ የሶስተኛ ወጀብ ውስጥ ነው ያለ ነው ማለት ነው። አሁን እንግዲህ በቅርቡ በተረጋገጠውም ክብርት ሚኒስቴሯ ዶክተር ሊያም በሰጡት መግለጫ ላይ እንዳያችሁት የዴልታ variant ነው ለዚህኛው እንግዲህ ወጀብ ምክንያት ብለን የወሰድነው። ስለዚህ ይህም እንግዲህ ሌሎቹ ሀገራት ላይም በተመሳሳይ ተመሳሳይ wave ኦቹ ምክንያት፣ በቅርብ የነበሩት wave ኦች ምክንያት ዴልታ variant ነው። ይሄ ዴልታ variant የሚባለው ከዚህ በፊት ከነበሩት አልፋ፣ ቤታ ከምንላቸው እኛ ሀገር መከሰታቸው ከተረጋገጡ variant ኦች ለየት የሚያደርገው በሳምንት ውስጥ እንግዲህ ከ300 በላይ ሞት አስከስቷል። ይሄ ማለት ከፍተኛ ሞት መጠን የሚያስከስት ዝርያ መሆኑን ያሳያል። ከዛ ባለፈ ዶክተር ግርማ ሲያነሱት ነበረ፣ በጣም ብዙ በሚባል ደረጃ ሰዎች በፍጥነት የጽኑ ሕክምና አገልግሎት የሚፈልጉ ሆነዋል። ይሄ ማለት ጽኑ ሕክምና ክፍል ሲገቡ የአጋዥ መተንፈሻ መሳሪያ ነው የሚያስፈልጋቸው። ይህንን የአጋዥ መተንፈሻ መሳሪያ የሚፈልጉ ሰዎች ቁጥር መጨመሩም ይህንን ዝርያ ከዚህ በፊት ከነበሩ ዝርያዎች ለየት የሚያደርጉት clinical scenario ዎች ናቸው።
በተህዋሲው የተያዙ ሰዎች ሕክምና በሚያገኙባቸው ማዕከላት ልውጡ ተህዋሲ ምን አይነት ተጽዕኖ አሳድሯል? ተጽዕኖ ምን ይመስላል ዶክተር ግርማ በአሁኑ ጊዜ?
እንግዲህ በዋናነት ብዙ ጊዜ የጤና ስርዓቱ መሸከም በማይችል ፍጥነት ከመዛመቱ አኳያ ብዙዎች መታገዝ የሚችሉ ሰዎች፣ ታግዘው መዳን የሚችሉ ሰዎች በዚህ በቬንቲሌተር የትንፋሽ አጋዥ መሳሪያ እጦት ምክንያት እየጠበቁ ይሞታሉ። ይሄ ያው በከፍተኛ ሁኔታ ጨምሯል። በዋናነት እንግዲህ ይሄ ነው አሁን የምናየው። ሌሎች ነው በጥቅል ስናይ አሁን ያለን የ testing አቅም የቫይረሱን የስርጭት መጠንና ጉዳት 100% ያሳያል የሚል ድምዳሜ ላይ ባንደርስ ነው ጥሩ ነው ብዬ የማስበው። ምክንያቱም ከ10,000 በላይ መርምረን አናውቅም በየቀኑ። ከዚያ ውስጥ ወደ 20 የተጠጋበት 17%፣ በይበልጥ ደግሞ ሲዳማ አካባቢ ወደ 27 ነበረ ከ2 ሳምንት በፊት። 100 ከሚመረመሩ ሰዎች 27ቱ positive ነበሩ። ምን ማለት ነው? ብዙ ብንመረምር ስርጭቱ እስከዛሬ ከተከሰተው በጣም ከፍ ያለ መሆኑን ሊያሳየን ይችል ነበር። አንድ ሁለተኛ፣ እስካሁን facility based የሆነ ሞትን ነው። በተቋም ውስጥ እገዛ ላይ ያሉ የሚሞቱት ሰዎች ናቸው ብዙ ጊዜ ሪፖርት የምናደርገው። ወደ ማህበረሰቡ ወጣ ብሎ ወደ ሐኪም ቤት መምጣት የማይችል፣ ሌላ ህመም የታመምኩት እያለ ለሞት የሚዳረግ ደግሞ ብዙ ይኖራል። ምናልባት ለመዘናጋቱም አንዱ ምክንያት ሊሆን የሚችለው ላለፉት 2 ዓመታት በሺዎች ሰዎች በየቀኑ ሲሞቱ ስንሰማ ቆይተን አሁን facility based የሆነው የሞት መጠን ማህበረሰባችንን እያዘናጋ እንዳይሆን ነው። እና በአጠቃላይ እንግዲህ ከሌላው በተለየ ተጽዕኖ የሞት ምጣኔው መጨመሩ፣ በጣም የሚታመሙ በከፍተኛ ሁኔታ የሚታመሙ ሰዎች መጨመራቸው፣ እንዲሁም ደግሞ በፍጥነት መዛመቱ ከቀደም ብሎ ከነበረው variant ኦች የተለየ አድርገዋል።